በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብርት ወይዘሮ ሳህለወርቅ ዘውዴ የኢፌዴሪ መንግስት ፕሬዝደንት፣ የተከበራችሁ የጉባኤያችን የበላይ ጠባቂዎች አባቶቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡር አቶ ብናልፍ አንዱዓለም የኢፌዴሪ የሰላም ሚኒስቴር ሚኒስትር፣ ክቡራንና ክቡራት ሚኒስትሮች፣ የተከበራችሁ የጉባኤያችን የጠቅላላ ጉባኤ አባላት፣ የተከበራችሁ የጉባኤያችን ስራ አስፈጻሚ ቦርድ አባላት፣ የተከበራችሁ የክልሎች የሃይማኖት ተቋማት ጉባኤያት ተወካዮች፣ የተከበራችሁ የአጋር ድርጅቶች ተጠሪዎችና ተወካዮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶችና ተሳታፊዎች፣ ክቡራንና ክቡራት፣ ከሁሉ በማስቀደም ለጉባኤያችን 14ኛ መደበኛ ጠቅላላ ጉባኤ በሰላምና በጤና ስላደረሰን ፈጣሪ አምላካችንን እያመሰገን ጥሪያችንን አክብራችሁ ስለመጣችሁ በራሴና በኢትዮጵያ ሃይማኖት ተቋማት ጉባኤ ስም እንኳን ደህና መጣችሁ ማለት የአክብሮት ሰላምታችንን እናቀርባለን። ጉባኤው አባል የሃይማኖት ተቋማቱን በማስተባበር ሰላምንና ፍቅርን፣ መከባበርንና መዋደድን በሃይማኖታዊ አስተምህሮ በመገንባት ላይ ይገኛል። ባለፉት ዓመታት በሀገራችን ይታዩ የነበሩና አሁንም ያሉ ግጭቶችና አለመግባባቶች በዘላቂነት እንዲፈቱ በተለያዩ መንገዶች ከሚመለከታቸው አካላት ጋር በመተባበር ከፍተኛ ጥረት አድርገዋል፣ እያደረገም ይገኛል። የጉባኤያችን የበላይ ጠባቂዎችም ምዕመናንን በመምከርና በማስተማር አባታዊ ኃላፊነታቸውን ተወጥተዋል፣ በመወጣት ላይም ይገኛሉ። እንዲሁም ስለ ሀገራችን ኢትዮጵያ ጾም፣ ጸሎትና ምህላን በማወጅ ከፍተኛ ስራ ተሰርተዋል፣ በመሰራትም ላይ ይገኛል። ይሁን እንጂ ከችግሩ አልተላቀቅንም። በማወቅም ይሁን ባለማወቅ አንዳንድ የማህበራዊ ትስስር ገጾች ላይ መረጃዎችን የሚያስተላልፉት ግለሰቦችና ተቋማት በሌሎች አካላት ላይ ትንኮሳዎች ሲያደርጉ ይታያሉ። ግልጽ የሆኑ የተሳሳቱ መረጃዎችን ማሰራጨት ላይ ግጭትን የሚቀሰቅሱና የሚያባብሱ የጥላቻ ነገሮችና ስብከቶችንም በድፍረት እንደሚነገሩ ይሰማል። እነዚህ ችግሮች በወቅቱ እንዲታረሙ ጉባኤያችን በአጽንኦት ይጠይቃል። ከዚህም ባለፈ በሃይማኖት ተቋማት መካከል የሚታየውን ጤናማ ያልሆነ የፉክክር መንፈስ ለሀገራችን ሰላምና አብሮነትን የማያስቀጥል ስለሆነ ሊቆም ይገባዋል። ከዚህም አንጻር መንግስት ያወጣቸውን የጥላቻ ንግግሮችና የመገናኛ ብዙኃን የመረጃ አጠቃቀም አዋጆችን እና ሌሎች ከላይ የተገለጹትን ችግሮች ለማረም የሚያስችል ሕጎችን ሳይሸራረፉ በተሟላ መልኩ በማስፈጸም የሕግ የበላይነትን ሊያከብር ይገባል። ጉባኤያችንንም በአጽንኦት ያሳስባል። ክብርት ፕሬዝደንት፣ የተከበራችሁ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶቻችን፣ የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ሰላምን የመስበክ ተልእኮ እውነተኞች የሰላም አባቶች መሆን በንቃትና በትጋት ልንሰራ ይገባናል። ምክንያቱም የሀገር ሰላም በምኞትና በፍላጎት ብቻ አይገኝም። ይልቁንም የሰዎችን አስተሳሰብ ወደ አዎንታዊነት ለመለወጥ በሚደረግ ጽኑ ተከታታይና ሰፊ ስራ መስራትን ያስፈልጋል። ከዚህም በተጨማሪ ሃይማኖቶች የሰላምና መከባበር፣ የይቅርታና እርቅ መሰረቶች ናቸው። በዚህም ይህም እውን እንዲሆን አዎንታዊ የሆነ የምክክርና የውይይት ባህላችንን ማጠናከር ያስፈልጋል። ከዚህ ጋር በተያያዘ በሀገራችን ሊካሄድ በታቀደው ሀገራዊ የምክክር መድረክ ላይ ሃይማኖት በሚፈቅደው ሁኔታ ሁሉ በቀጥታም ሆነ በባለቤትነት ለመሳተፍና ለማስከበር ጉባኤያችን ዝግጁ መሆኑን ለመግለጽ ይወዳል። በአጠቃላይ በተለያየ መልኩ የሚፈጠሩ ሀገራዊ ችግሮችን በብቃት መፍታት እንዲቻል ጉባኤያችን ወቅታዊ ሀገራዊና ተቋማዊ ሁኔታው በሚፈልገው ነገር ሁሉ ተልእኮውን ማስፋትና የሕግ ማዕቀፉንም ማስተካከልና ተልእኮውን በሚመጥን መልኩ የፋይናንስ አቅሙን ማሳደግ ላይ በትኩረት ሊሰራ ይገባዋል። ለዚህም የበላይ ጠባቂ አባቶች አስፈላጊውን አመራር እንዲሰጡና መንግስትም የተለመደውን ሁለንተናዊ ድጋፉን እንዲያደርግልን በአክብሮት እንጠይቃለን። በዚህም ጠቅላላ ጉባኤያችን የእቅድ ክንውን ዘገባን እና ቀጣይ የበጀት ዓመት እቅዱ ላይ በመወያየት ተቋማችንን ከፍ ወዳለ ደረጃ ስለሚደርስበት ሁኔታ ምክክርና ውይይት በማድረግ ውሳኔና አቅጣጫ መስጠት ይገባዋል። በመጨረሻም ይህ ጉባኤያችን በዚህ መልኩ እንዲካሄድ ተሳትፎ ላደረጋችሁ ሁላችሁም፣ በተለይ ክብርት ፕሬዝዳንት፣ የበላይ ጠባቂ አባቶች፣ ሚኒስትሮች፣ የጉባኤያችን የቦርድ አባላት፣ የተቋሙ አመራሮችና ሰራተኞች በሙሉ በራሴና በጠቅላላ ጉባኤው አባላት ስም ምስጋናችንን እናቀርባለን። ፈጣሪ ኢትዮጵያን ይባርክ። ሐምሌ 28 ቀን 2014 ዓመተ ምህረት አዲስ አበባ፣ ኢትዮጵያ።